ጤና ይስጥልን ተመልካቾች፣ ከኢቢኤስ ቴሌቪዥን የቀኑን የአዲስ ነገር ዜናዎች ይዘን ቀርበናል። ከዓለም አቀፍና ከሀገር ውስጥ የተገኙ አጫጭር መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ20 ሺህ አልፏል። እስካሁን ድረስ በተደረገው ከ459 ሺህ በላይ ምርመራ ውስጥ ከ20 ሺህ በላይ ሰዎች የኮሮና ቫይረስ ሲገኝባቸው በቫይረሱ ሳቢያ ሕይወታቸው ያለፉ ሰዎች ቁጥርም 356 ደርሷል። ከዚሁ ጋር በተያያዘም በትላንትናው ዕለት በተደረገ የ24 ሰዓታት ምርመራ ከ459 ሰዎች ቫይረሱ ሲገኝባቸው 13 ሰዎች ደግሞ ሕይወታቸው አልፏል። በሌላ በኩል በትላንትናው ዕለት 358 ሰዎች ከቫይረሱ ያገገሙ ሲሆን በአጠቃላይ በሀገራችን ከቫይረሱ ያገገሙ ሰዎች ቁጥርም 8598 ደርሷል። በአሁኑ ወቅትም 11358 ሰዎች ኮሮና ቫይረስ ያለባቸው ሲሆን ከእነዚህ ውስጥም 185 ሰዎች በጽኑ ሕክምና ክትትል ላይ ይገኛሉ። የኢሚግሬሽንና ወሳኝ ኩነቶች ኤጀንሲ በኮሮና ቫይረስ ወረርሽኝ የተነሳ የየብስ ድንበሮቿን ዘግታ የቆየችው ኢትዮጵያ ከጅቡቲ መንግስት በቀረበላት ጥያቄ መሰረት ከጅቡቲ ለሚመጡ ተጓዦች ድንበሯን ክፍት ማድረጓን አሳውቋል። በዚህም መሰረት በደወሌ፣ በበለሆና በአፋር በኩል የጅቡቲ ተጓዦች ወደ ኢትዮጵያ መግባት ጀምረዋልም ተብሏል። ወደ ኢትዮጵያ የሚገቡት ተጓዦችም በጤና ሚኒስቴር ሕብረተሰብ ጤና ኢንስቲትዩት መመሪያዎች መሰረት የምርመራ ውጤታቸውን እንዲያመጡ አሊያም ደግሞ ኳራንቲን እንዲገቡ ከተደረገ በኋላ ነፃ መሆናቸው ሲረጋገጥ ህዝቡን እንዲቀላቀሉ ይደረጋል ተብሏል። ኤጀንሲው ይህንን ያለው የኢሚግሬሽንና ወሳኝ ኩነቶችን ቀን በኢትዮጵያ ለሶስተኛ ጊዜ በተለያዩ መሰናዶዎች ለማክበር መዘጋጀቱን አስመልክቶ በሰጠው መግለጫ ላይ ነው። በመግለጫው ቀኑ ከሐምሌ 30 ጀምሮ በደም ልገሳ፣ በችግኝ ተከላ እንዲሁም ደግሞ በፓናል ውይይት እንደሚከበርም የግንዛቤ ማስጨበጫ መርሃ ግብሮችም እንደሚካሄዱም ተነግሯል። በ2012 የበጀት ዓመት ውስጥ ብቻ ከ35 ሚሊዮን ብር በላይ ኪሳራ ያስከተለ የመሰረተ ልማት ዝርፊያ ተፈጽሞብኛል ሲል የኢትዮጵያ ኤሌክትሪክ አገልግሎት ኮርፖሬሽን አስታውቋል። ኮርፖሬሽኑ ይህንን ሌብነት የተከናወነው በደቡብ፣ በኦሮሚያ፣ በአማራና በአፋር ክልሎች ውስጥ ሲሆን የሚበዛውና ከ17 ሚሊዮን ብር በላይ የሆነ ዝርፊያ የተፈጸመውም በደቡብ ክልል ውስጥ ነው ብሏል። በዚህ የበጀት ዓመት ውስጥ ታዲያ የተቋሙን ንብረቶች የዘረፉ 30 ግለሰቦች ከ3 እስከ 10 ዓመት የሚደርስ ጽኑ እስራት ሲቀጡ፣ ሌሎች 195 ግለሰቦች ላይ ደግሞ ክስ ተመስርቷል ብሏል። የዘገበው ኢዜአ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አባቶች፣ የእስልምና እምነት መሪዎችና የሀገር ሽማግሌዎች የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች የተፈጸመውን ኢሰብአዊ ድርጊት አውግዘዋል። የሙስሊሙን ስም በመጠቀም ለዘመናት በመከባበርና በመተባበር የኖሩ የእስልምናንና የክርስትና እምነት ተከታይ ወገኖችን ለማቃቃር ያለሙ አካላት በክልሉ ያደረጉት ዘግናኝ ጥቃት በሁሉም ሃይማኖቶች ዘንድ እየተወገዘና አማኞቹንም የማይወክል ነው ተብሏል። በዚሁ መርሃ ግብር ላይም የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ዶክተር ጄላን ከድርና የኦሮሚያ ክልል እስልምና ጉዳዮች ፕሬዝዳንት ሀጂ ኢብራሂም የሁለቱንም እምነት ተገን በማድረግ ዓላማቸውን የሚያስፈጽሙ ሰይጣናውያን ተይዘው ለሕግ እንዲቀርቡም ጠይቀዋል። የሀገር ሽማግሌዎቹም እንዲሁ ኢትዮጵያውያንና ኢትዮጵያውያንን ለማጥፋት የተነሱ አካላትን እንንቃባቸው ብለዋል። ለተጎጂዎቹም ሁሉም በአንድነት ድጋፍ እንደሚያደርጉ ገልጸው ሌሎችም እንዲደርሱላቸው ጠይቀዋል። ይህን ተግባር የፈጸሙት ላይም የማያዳግም እርምጃ ይወሰድም ብለዋል። በአዲስ አበባ የመሬት ምዝገባና ኦዲት ስራ ሊከናወን መሆኑ ተገልጿል። ከነገ ነሐሴ 1 2012 ዓ.ም የሚጀምረው ይህ ስራ ከከተማዋ መሀል አካባቢዎች እስከ ዳርቻው የአርሶ አደሮች ይዞታ ድረስ የሚዘልቅ ሲሆን ዓላማውም ህገወጥ መሬት ወረራን መከላከል ነው ተብሏል። በምዝገባው በተለይ አርሶ አደሮች ይዞታቸው ተመዝግቦ የማረጋገጫ ሰነድ የሚሰጣቸው ሲሆን ይህም በደላላ ተታለው መሬታቸውን እንዳያጡ ያስችላቸዋል ነው የተባለው። የምዝገባ ሂደቱ በቴክኖሎጂ የተደገፈ እንዲሆን የሚደረግ ሲሆን በተለይም የአርሶ አደሮች ምዝገባ እስከ መስከረም 30 ድረስ እንዲጠናቀቅ እንደሚደረግም የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ቢሮ በማህበራዊ ትስስር ገጹ ላይ አስታውቋል። የተከታተላችሁት የአዲስ ነገር የሀገር ውስጥ ዋና ዋና ክስተቶችን ነበር። ወደ ዓለም አቀፋዊ ክንውኖች ስናመራ በሊባኖስ ቤሩት ወደብ በደረሰ ፍንዳታ ነው የምንጀምረው። በሊባኖስ ቤሩት ወደብ በደረሰ ፍንዳታ ተጠያቂ እንደሆነ የተነገረው የወደቡ ባለስልጣናት በቁጥጥር ስር ሲውሉ የነፍስ አድን ስራው ተጠናክሮ ቀጥሏል። እስካሁን ድረስ በፍንዳታው ሕይወታቸውን ያጡ ዜጎች ቁጥር 135 የደረሰ ሲሆን በሺዎች የሚቆጠሩ ሰዎች ለጉዳት ተዳርገዋል። የሊባኖስ መንግስት ለ2 ሳምንታት የሚዘልቅ የአስቸኳይ ጊዜ አዋጅና የ3 ቀናት ብሔራዊ አዋጅ ሲያውጅ ከፍርስራሽ ስር በነፍስ ያሉ ሰዎችም የመታደግ ስራዎችን ተጠናክረው ቀጥለዋል። የሊባኖስ አቃቤ ሕግ እንዳለው የማዳበሪያ ማምረቻ ዋነኛ ግብዓት የሆነውን አሞኒየም ናይትሬት የተባለ ንጥረ ነገር ክምችት በአግባቡ ባለመቆጣጠራቸው ነው በወደቡ ባለስልጣናት ላይ የወንጀል ምርመራ የተከፈተባቸው። እንደ አልጀዚራ ዘገባ የወደቡ ባለስልጣናት በቤት በቁም እስር ላይ ሆነው የክስ ሂደታቸውን እንዲከታተሉም ተደርጓል። በሊባኖስ ማክሰኞ ዕለት የደረሰው ከባድ ፍንዳታ በሂሮሺማ ተከስቶ የነበረውን የኒውክሌር ፍንዳታ ሩቡን ይሆናል ተብሎ በሳይንቲስቶች ግምት ተቀምጧል። በአደጋውም ከሞቱትና ከተጎዱ ሰዎች በተጨማሪም ከ300 ሺህ የሚበልጡ ዜጎች ተፈናቅለዋል። በጦርነት በምትታመሰው አፍጋኒስታን ከ10 ሚሊዮን በላይ ሰዎች በኮሮና ቫይረስ ሳይያዙ እንዳልቀረ አንድ ጥናት አመልክቷል። የሀገሪቱ የጤና ጥበቃ ሚኒስቴር አጠናሁት ባለው ጥናት ከሀገሪቱ ሕዝብ 31% የሚሆነው የዚሁ አደገኛ ቫይረስ ሰለባ ሆኗል። ይሁንና አፍጋኒስታን እስከዛሬ ካደረገችው የ89,800 የኮሮና ምርመራ 36,800 የሚሆኑት ቫይረሱ ተገኝቶባቸዋል። አሁን መንግስት እንደሚለው ከአገሬው የከተማ ነዋሪ 37% የሚሆነው ነዋሪ፣ በገጠር ደግሞ 27% ነዋሪ በቫይረሱ መጠቃታቸውን የተካሄደው የናሙና ጥናት አረጋግጧል። በመዲናዋ ካቡል ውስጥ ከሚኖረው ነዋሪ ከግማሽ በላይ የሚሆኑት የኮሮና ቫይረስ አለባቸው ነው የተባለው። የአሁኑ መረጃ የወጣውም በኮሮና ሳቢያ ተዘግተው የነበሩ ዩኒቨርሲቲዎች እንዲከፈቱ የአገሪቱ ካቢኔ ከወሰነ ከአንድ ቀን በኋላ ነው። ዶናልድ ትራምፕ ኮሮናን በተመለከተ አሳሳች መረጃ አስተላልፈዋል በሚል የፕሬዚዳንቱን የተሳሳቱ የተባሉ መልእክቶችን ፌስቡክና ትዊተር ኩባንያዎች በጊዜያዊነት ማገዳቸውን አስታውቋል። የትዊተር ኩባንያ በፕሬዚዳንት ትራምፕ የምርጫ ዘመቻ ገጽ ላይ የተለጠፉት የተሳሳቱ መልእክቶችን ማገዱን ነው ያስታወቀው። ኩባንያው ጨምሮም እንዳስታወቀው የፕሬዚዳንት ትራምፕ የምርጫ ዘመቻ ቡድን መልእክቶችን ለማገድ ምክንያት የሆነው ሕጻናት በኮሮና ቫይረስ አይጠቁም በሚል ባወጣው ጽሑፍ ነው ተብሏል። የትዊተር የስራ ኃላፊዎች የትራምፕ የምርጫ ዘመቻ ቡድን መልሶ መልእክቶችን ለመለጠፍ ጥረት የሚያደርግ ከሆነ የመጀመሪያውን የተሳሳተ መረጃ ማስወገድ አስገዳጅ እንደሚሆንም ገልጸዋል። በተያያዘም የፌስቡክ ኩባንያ በፕሬዚዳንት ትራምፕ የፌስቡክ ገጽ ላይ የወጣውን አሳሳች ያለውን መልእክት እንዲወገድ ማድረጉንም አስታውቋል። የፌስቡክ ኩባንያ በትራምፕ ገጽ ላይ የተለጠፈውን መልእክት ለማገድ እንደ ምክንያት ያቀረበው መረጃው በኮሮና ጉዳይ የተጣረሰ ነው በሚል ነው። ዘገባው የሲኤንኤን ነው። በመጨረሻም በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃዎችን እንመለከታለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ18.8 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር፣ ከእነዚህ ውስጥም የኮሮና ተጠቂዎች ገሚሶቹ በአሜሪካ፣ በብራዚልና በህንድ የሚገኙ ናቸው። በዚሁ በኮሮና ቫይረስ የሞቱ ሰዎች ቁጥርም ከ707 ሺህ በላይ ሆኗል። ከ11.3 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ላይ የተገኘ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅሮቻችን መልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።